አይበገርም። አይደለም አስለቃሽ ጭስ። ይኸው ተመልከቱ፣ ይኸው ምን እንደሚያደርጉ ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው።
በዛ ጋር በዛኛው አስፋልት ነበር የነበሩት። አሁን በዚህኛው አስፋልት መጡ። በዚህኛው አስፋልት መጥተዋል። ሂድልን፣ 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 ሂድልን። ፖሊሶች እየመጡ ነው። ፖሊሶች እየመጡ ነው። ተረጋጉ።
ማንም አይመለስም። ለሃይማኖቱ ሁሉ መስዋዕት እስከ ነው። ሰላም ኦርቶዶክሳውያን እንደምናችሁ። እንደምታዩት ታቦቱ እዛ ቆሟል። ኦርቶዶክሳውያን ወደዛ ማለፍ አይችሉም ተብሎ እርስ በርሳቸው እዚህ ጸብ ላይ ይገኛሉ። ይኸው በጣም ሰላም አይደለም። አገሩ ረብሽ ነው፣ ጦርነት ነው፣ ሰላም አይደለም። እንደምትመለከቱት ረብሽና ድንጋይ መወርወር ነው ያለው። እንደምትመለከቱት ረብሽ ነው። እንደምትመለከቱት ረብሽ ላይ ነው ሙሉ ኦርቶዶክሳዊ። እንግዲህ ይሄውና ኦርቶዶክስ ላይ ነው የሚደርሰው መከራና ግፍ። ይሄን መልካም አድርጉ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ እንዳትወረውሩ። ድንጋይ እንዳትወረውሩ። ኧረ አስለቃሽ ጭስ ነው። ድንጋይ አትወርውሩላችሁ። ተው አንተ ተው ተው። ለምን ትወረውራላችሁ ድንጋይ? ሄይ ድንጋይ አትወርውሩ። ድንጋይ ማንም እንዳይወረውር። ተው አንተ ድንጋይ አትወርውር። አባ ምን ሆነህ ነው? ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ድንጋይ አትወርውሩ። ሁላችሁም እባካችሁ ድንጋይ አትወርውሩ። እባካችሁ ተው፣ ድንጋይ አትወርውሩ። ተው፣ ተው፣ በሰላም ነው። ውሃ እዚህ ጋር፣ ኧረ ውሃ ስጡን። ድንጋይ አትወርውሩ እባካችሁ።
ይኸው እንደምታዩት እንደዚህ ሆኗል። ይኸው እርምጃ እየወሰደ ነው። ይኸው እማሆይ እዚህ ጋር ይኸው እንደምታዩት ነው እየሆነ ያለው። እንደምታዩት ነው እየተሆነብን ያለው። መጡ፣ ፌዴራሎች እየመጡ ነው። እስከ መቼ እኛ እንደዚህ እንሆናለን? ሁሉንም ነገር የምናገረው ነገር ቢኖር ብዙ የተጎዱ እናቶች፣ ብዙ የተጎዱ ህፃን ልጆች፣ ብዙ የተጎዱ ሰዎች አሉ። እስከ መቼ ነው እንደዚህ የምንሆነው? እኛ አናለቅስም፣ አናለቅስም።
እዚህ ሰዓት ወይብላ በጣም ረብሽ ውስጥ ነው። ታቦት አያልፍም ተብሎ ታቦት የተመለሰ ነው። በጣም በሚያሳዝን ሁኔታ ህዝቡ ምዕመኑ እያለቀሰ ነው። መንገድ ተዘግቶ ታቦቱ አያልፍም ተብሎ ታቦቱ ቆሟል። ምዕመኑን በማልቀስ ላይ ይገኛል። ይህን መልእክት share አድርጉ ለዓለም ሁሉ። የኦርቶዶክስ በደል፣ ህዝበ ምዕመኑ እያለቀሰ ነው፣ እያለቀሰ ነው ህዝበ ምዕመኑ። ይህን መልእክት share አድርጉላችሁ። እንደምታዩት ታቦቱ በዚህን ሰዓት ወይብላ ቃና ዘገሊላ ታቦቱ አይገባም ተብሎ ቁመን እንገኛለን። ሙሉ ኦርቶዶክሳዊ ቁሟል፣ እያለቀሰ ነው ግማሹ። በሚያሳዝን ሁኔታ ላይ ታቦቱ አይገባም ተብሎ ህዝበ ምዕመኑ ለቅሶ ላይ ይገኛል። ወይብላ ማርያም በዚህ ሰዓት በጣም በሁከት ውስጥ ትገኛለች። ይህን መልእክት ሁላችሁም ኦርቶዶክሳውያን share አድርጉ። በጣም በሚያሳዝን ሁኔታ ኦርቶዶክስ ላይ የሚደርስ በደል፣ ኦርቶዶክስ ላይ የሚደርስ ጭቆና፣ አሁንም ታቦቱ እየተመለሰ ነው። እንደምትመለከቱት ህዝበ ምዕመኑ እያለቀሰ ነው። ህዝበ ምዕመኑ እያለቀሰ ነው። ወይብላ ማርያም በዚህ ሰዓት ወደ ኋላ የተመለሰች ነው። ህዝበ ምዕመኑ እያለቀሰ ነው። ረብሽ ላይ ነው የምንገኘው። ይህን መልእክት ኦርቶዶክሳውያን አሁኑኑ ለዓለም share አድርጉ፣ ለዓለም share አድርጉ። የኦርቶዶክስ በደል እስከ መቼ ድረስ ነው? እንደምትመለከቱት እናቶች እያለቀሱ ነው። እናቶች እያለቀሱ ነው። ምዕመኑ እያለቀሰ ነው። ይህን መልእክት ሁሉ ኦርቶዶክሳዊ share በማድረግ ወይብላ ላይ የሚደርሰውን መከራ፣ ቤተክርስቲያናችን ላይ የሚደርሰው መከራ እስኪቆም ድረስ፣ ታቦት እስከ መመለስ ድረስ ላይ ነው እያሉ እዚሁ ቁመናል። እንግዲህ እስከ መጨረሻ ድረስ ታቦቱ አይገባም እያሉ ነው። እንግዲህ ኦርቶዶክስ ላይ የሚደርሰው ግፍና መከራ እስከ መቼ እንደሚቀጥል አናውቅም። ያው እንግዲህ ታቦቱም እዚህ ያለ፣ ታቦቱ ብቻውን ነው የሚገባው፣ እናንተ አታጅቡም ተብለን እንዲህ ቁመናል። ምዕመኑ ደግሞ ወጣቱ ደግሞ ታቦቱ ብቻውን አይገባም ነው እያለ ያለው። እንግዲህ በጣም በሚያሳዝን ሁኔታ ላይ ነው የምንገኘው።
ምዕመናን ሁላችሁም ልትሰሙና ልትወጡ ይገባል። ኦርቶዶክስ ቤተክርስቲያናችን እስከ መቼ ድረስ እንደዚህ እንደምትቀጥል አናውቅም። ነገር ግን ፍትህ ለቤተክርስቲያናችን ብለን እንጮኻለን። ከመድኃኔዓለም ነው ሁሉንም ነገር የምንጠብቀው። ሁሉንም ያሳያቸዋል ብለን እናስባለን። መድኃኔዓለም ሁሉንም መቅሰፍት ያውርድባቸው።
አሜን። ፍትህ ለኦርቶዶክስ፣ ፍትህ ለኦርቶዶክስ። ሁላችሁም ይሄን መልእክት share አድርጉ።
ወይኔ ወይኔ ወይኔ!
Share አድርጉ ሁላችሁ። ወይብላ በዚህ ሰዓት ረብሻ ትገኛለች። አትገቡም ተብሎ ምዕመናን ይህን መልእክት share አድርጉ። በወታደር ተከባ ነው ያለ። እንደምታዩት መሄድ አንችልም ወዴትም። ኦሮሚያ ድንበር ላይ እንዳትገቡ ተብሎ ታቦቱ ቆሞ ይገኛል። ምዕመን እንዳለ እዚህ እያለቀሰ እየጮኸ ይገኛል። ለዚህ መልእክት ለዓለም share አድርጉ። ሁላችሁም።
አንሄድም።
የሚገርማችሁ ይሄ የምታዩት መኪና እዚህ ጋር ጎማ ፈንድቷል። የእመቤቴ ማርያም ተአምር ነው። ጎማ ፈንድቶ ይገኛል። እዚህ ጋር የምታዩት መኪና ይሄ እዩት።
ግን አይቷል። ምንም ነገር ሊያፈነዱ አይችልም። እግዚአብሔር የአንድዬ ስራ።
ታቦቱ እየተመለሰ ነው። ተረጋግቷል።
በደሌን ሳውቀው ጥፋቴን ሳውቀው ፍጹም የሚያድነኝ ቸርነት